ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻነሌ ቤተሰቦች፣ መንሱር አብዱልቀኒ ነኝ። እሁድ 1 ሰዓት ላይ አንፊልድ በአስደናቂ ብቃት ፕሪምየር ሊጉን የሚመራው ሊቨርፑልና በከባድ ማሽቆልቆል ላይ ያለው ማንቸስተር ሲቲ ይገናኙበታል። የፔፕ ጋርዲዮላ ቡድን እንደ እቶን በሚፋጀው ስቴዲየም የቀዮቹን የጋለ ጨዋታ ካልተቋቋመ ሊቨርፑል መሪነቱን አስፍቶ ወደፊት ይርቃል። ቅድመ ጨዋታ ግን ሲቲ የሊቨርፑልን ፈጣን ማጥቃት የሚገታበት አካላዊ ዝግጁነት ያለው አይመስልም። ተከታዩ ጥልቅ እይታ ከማንቸስተር ሲቲ መዳከም በስተጀርባ የተጫዋቾች ዕድሜ አመጣሽ physical ማሽቆልቆል እንዳለና እድሳት የሚፈልግ ቡድን መሆኑንም ያብራራልናል። ሰፋ ካለው ከዚህ መረጃ ጋር ቻነሉን subscribe፣ like፣ share እያደረጋችሁ አብራችሁኝ እንድትቆዩ ከማክበር ጋር እጠይቃለሁ። ይህ ዝግጅት የሁሉ ምርጫ በሆነው አቢሲኒያ ባንክ ድጋፍ ቀርቦላችኋል። ጉዞውን ከአዲካ ጋር የሚላችሁ አዲካ ታክሲ በ700 ደውላችሁ የምታገኙት ሌላው አጋራችን ነው። የስፖርት ትጥቅ አልባሳት አምራቹና አቅራቢው ኢትዮጵያዊ ብራንድ ዋናው 24ኛ ዓመት የምስረታ በዓሉን እያከበረ የሚገኘው ተክለ ሃይማኖት ጠቅላላ ሆስፒታል እንዲሁም በመላው ዓለም በዚህ ሰዓት ከፍተኛ ተወዳጅነት ያገኙት የዞጄ ኢንዱስትሪያል ዲጂታል የልብስ ስፌት ማሽኖችና የ overlock ማሽኖች አስመጪ ባውዚር ትሬዲንግ ዝግጅቱን በፕላቲኒየም ደረጃ በመደገፍ ሲያቀርቡላችሁ ታላቅ ደስታ ይሰማቸዋል። አጋሮቻችንን ከልብ አመሰግናለሁ። የ34 ዓመቱ ካይል ዎከር የእንግሊዝ ፕሪምየር ሊግ ፈጣኑ ተጫዋች ይባል ነበር። አሰልጣኝ ፔፕ ጋርዲዮላ ለፈጣን wingers ወይም የክንፍ አጥቂዎች መግቢያ ቀዳዳ እንዲያጡ ብረት መዝጊያ ሲፈልግ የሚጠቀምበት የቀኝ መስመር ተከላካይ ነበር። ቪኒ ጁኒየር፣ ኪሊያን ኤምባፔ፣ ሌሎችም አደገኛ በራሪ ክንፍ አጥቂዎችንም ገትሮ ይዞለታል። የዎከር የአንድ ለአንድ የመከላከል ችሎታ የተመሰከረለት ነው። ብዙ የተወደሰ ሲሆን ችሎታውም በአካላዊ ፍጥነቱ ላይ የተመሰረተ እንደሆነ እናውቃለን። ሰሞኑን ግን ማንቸስተር ሲቲ ብቻ ሳይሆን ዎከርም ራሱን አይደለም፣ ፍጥነቱ ዝግ ብሏል። ያለ ማስጠንቀቂያ በድንገት የሚከሰት የፍጥነት ማሽቆልቆል ዎከርን እያወከው ይገኛል። ቀድሞ ካይል ዎከር በከፍተኛ ፍጥነት ሲጫወት ወይም ደግሞ ከፍ ያለው የማፈትለክ ሩጫ ላይ፣ በተለይ በ high intensity run በምንለው በ top speed 36.5 ኪሎ ሜትር በሰዓት የመዘገበ የሊጉ ፈጣኑ ተጫዋች ነበር። ዘንድሮ ይህ ፍጥነቱ ወደ 28.9 ኪሎ ሜትር በሰዓት ወርዷል። ለነ ቪኒሲየስ ጁኒየር ያልተበገረው ካይል ከፉልሃም ጋር አዳማ ትራኦሬ፣ ከቦርንመዝ ጋር አንቷን ሴሜኞ፣ ከብራይተን ጋር ደግሞ ካኦሩ ሚቶማ ሲረማመዱበት አይተናል። በተለይ ከቶተንሃም ጋር 4-0 ሲሸነፉ ስፐርስ አራተኛውን ጎል ሲያስቆጥር ቲሞ ቨርነር ያሳየበት የበላይነት ነገር መበላሸቱን በይበልጥ አረጋግጦልናል። ነገሩ የካይል ዎከር ብቻ ሳይሆን የበርካቶች የሲቲ ተጫዋቾች ከዕድሜና ረጅም ግልጋሎት ጋር የመጣ የብቃት ማሽቆልቆል ነው ብንል ይሻላል። ሰሞኑን ደግሞ ይህ ችግር በይበልጥ ተጋልጧል። የማንቸስተር ሲቲ ስብስብ እያረጀ ነው። መታደስ ይፈልጋል። መልሶ ግንባታ ግድ ሆኖበታል። ዘንድሮ በፕሪምየር ሊግ ከተጫወቱት ምርጥ 11 አሰላለፎች የሲቲ አሰላለፍ በአማካይ ዕድሜ የሚያንሰው ከዌስትሃም እና ከኤቨርተን ብቻ ነው። ለምሳሌ ባለፈው ቅዳሜ ከቶተንሃም ጋር በነበረው ጨዋታ ከተሰለፉት 11 ተጫዋቾች ዘጠኙ ዕድሜያቸው 29 ዓመት ወይ ከዛ በላይ ነው። በስብስቡ ውስጥ በአጠቃላይ በ squad ውስጥ 12 ተጫዋቾች ዕድሜያቸው 29 ዓመትና ከዚያ በላይ ነው። ዘጠኝ ተጫዋቾች ደግሞ 30ዎች ውስጥ ገብተዋል። ካይል ዎከር እንደ ምሳሌ ሊጠቀስ ይችል ይሆናል እንጂ ጉንዶዋንም ዕድሜው 34 ደርሷል። ከባርሴሎና ከመጣ በኋላ ይኸው ችግር እንዳለበት ተጋልጧል። ከቶተንሃም ጋር ለምሳሌ የስፐርስ ፍጥነትን መቋቋም አቅቶትም አይተናል። የሩጫ አቅም ሁሉ ተዳክሟል። ባለፉት ሁለት ክረምቶች ሲቲ ቡድኑን ማደስ ሲገባው አላደሰም። እስቲ አስቡት፣ በሁለቱ መስኮቶች ካስፈረማቸው ስድስት ተጫዋቾች ሁለቱ ዛሬ በ30ዎች ውስጥ ነው ዕድሜያቸው። አራት የመሃል ተከላካይና ሁለት የተከላካይ አማካዮች በተጎዱበት በዚህ የውድድር ዘመን defensively፣ ውድ አድማጮች፣ በመከላከሉ ረገድ ሲቲ መረጋጋት አጥቷል። ይህንን ፔፕ ጋርዲዮላ በአርቡ ጋዜጣዊ መግለጫዎች ላይ አጽንኦት ሰጥቶ ሲናገር ነበር። ማቴዎ ኮቫቺች ደግሞ ራሱ ዕድሜው 30 ነው። በጓደኞቹ ጉዳት የተከፈቱትን እነዚህን ቀዳዳዎች መድፈን አልቻለም። ይሄ በአጠቃላይ በሲቲ ውስጥ ያለውን physical ማሽቆልቆል ያሳያል። በማንቸስተር ሲቲ የተጫዋቾች የመመገቢያ አዳራሽ ለሁሉም በሚታይ ጉልህ ቦታ በተሰቀለ ቴሌቪዥን physical monitoring data የሚሉት እነሱ እንዲታይ ይደረጋል። በዘመናዊ እግር ኳስ ፍጥነትህ በሰከንድ ሽራፊ ጊዜ እንኳን ያህል ዝግ ቢል ማምለጥ ወይም መደበቅ አትችልም። ሁሉም ይለካል። እንግዲህ እያንዳንዱ ተጫዋች በአካላዊ ጉዳዮች ላይ ማሽቆልቆል ቢያሳይ ወይ ደግሞ መሻሻልም ቢያስመዘግብ በዚህ ቴሌቪዥን ላይ የሁሉም እንዳለ እንዲታይ ይደረጋል። የማይለካ ነገር የለም።
ማምለጥ አይቻልም ስላችሁ ደክማችሁ አልደከምኩም ብሎ መከራከር አይቻልም እያልኩኝ ነው። ማንቸስተር ሲቲ እንደ ሌሎች የፕሪሚየር ሊግ ክለቦች ሁሉ የተጫዋቾቹን የጨዋታ physical data ይሰበስባል። ምን ያህል ርቀት ሸፈኑ፣ በከፍተኛ ፍጥነት በጋለ አጨዋወት ምን ያህል ርቀት ተጫወቱ፣ የማፈትለክ ሩጫቸው ርዝማኔስ ምን ያህል ርቀት ሄዷል፣ ከፍተኛው ፍጥነትስ ስንት ኪሎ ሜትር በሰዓት ሆኗል? እነዚህና የመሳሰሉት ሁሉ ከኳስ ጋርና ከኳስ ውጭ ባላቸው እንቅስቃሴዎች ሁሉ ይለካል። በዚህ መመዘኛና ልኬት የተገኙት ቁጥሮች በዚህ screen ላይ እንዲታዩ ይደረጋል። በአውሮፓ በዚህ ሰዓት ላይ ያሉትም ልሂቃን ተጫዋቾች ከፍ ያለ ፍጥነት ያስመዘገቡት ከእነርሱ ጋርም በንጽጽር እዛው screen ላይ ተጫዋቾች እንዲያዩት ይደረጋል። በዚህ ዘመን እግር ኳስ ከፍ ባለ intensity የምትጫወተው እንደመሆኑ ያንተ ተሰላፊነት፣ ተፈላጊነት ወይም ዘላቂ ውጤታማ አገልግሎት ሁሉ በዚህ ላይ የተመሰረተ ነው። Physically ያለብህ ጉድለት በግል አይነገርህም። የቡድን አባላት ሁሉ በሚያዩበት ቦታ ላይ ይሰቀላል እንጂ ሁሉም እያየው በቁጭት እንዲነሳሳ፣ መንፈሳዊ ቅናት እንዲያድርበት፣ በተጨማሪ ደግሞ physical ብቃቱ እያሽቆለቆለ እንደሄደ እንዲረዳው ይደረጋል ማለት ነው። ምንም ሚስጥር የሚባል ነገር የለም። ወይም ለብቻ ተወስደህ አይደለም ብቃትህ እየወረደ ነው የምትባለው፣ ራስህ እንድታየው ሊለካ በሚችል በዚህ መልኩ እንዲቀርብ ይደረጋል። በንጽጽር ደግሞ ከሌሎቹ ጋር እያስተያዩ ነው የሚያቀርቡልህ። ስለዚህ እያንዳንዱ ተጫዋች ጉድለቱን ይገነዘባል፣ መሻሻል ማሽቆልቆሉን ይረዳበታል። ዎከርና ጉንዶጋን ወርደዋል። ውድ አድማጮች፣ የቀድሞ ፍጥነታቸው ዘንድሮ የለም። ድንገተኛው ዝግታ አድፍጦ መጥቶባቸዋል። ሲመጣ መጣሁ አይልም አሉ። ድንገት ነው ዥው ብለህ የምትወርደው። ብቻ እድሜ ከ30 ካለፈ በኋላ በማንኛውም ሰዓት ላይ ነገር ሊከሰት እንደሚችል በ professional ተጫዋቾች ይጠበቃል። ለዚህ ነው ልኬቱ ክትትሉ የሚያስፈልገው። ሊቨርፑል እኮ ሞሐመድ ሳላህ ጎል እያስቆጠረ ነው፣ ይሄን ያህል በጥሩ ብቃት ላይ ነው የሚገኘው። እድሜው ግን አሁን በሚቀጥለው የውድድር ዘመን መጀመሪያ ላይ 33 ዓመት ሆኖ ስለሚጀምር ይሄ ድንገተኛ ማሽቆልቆል ሊያጋጥም ይችላል በሚል እኮ ነው ኮንትራቱን አሁን ለማራዘም እንደው ፈራ ተባ የሚለው። አስቡት፣ በሳምንት 350 ሺህ ፓውንድ ደሞዝ የሚያስከፍለውን ኮንትራት ነው አሁን ይዞ የሚገኘው ሳላ። በዚሁ እንኳን ይቀጥል ከተባለ ለ2 ዓመት ኮንትራቱ ቢራዘም አስቡት፣ በየሳምንቱ 350 ሺህ ፓውንድ በ2 ዓመት። እሺ፣ ድንገተኛ ይሄ የሚፈራው ማሽቆልቆል ቢመጣስ ክለቡ ሊከስር ነው። FSG ደግሞ የሊቨርፑል ባለቤቶች ያው በስሌት ነው የሚንቀሳቀሱት፣ ሁሉም እንደሚያውቀው ኪሳራ ፍራቻ ነው እንግዲህ ማለት ነው ኮንትራቱ እስካሁን ድረስ የዘገየው። ይሄ እውነታ እነ ዎከር እነ ጉንዶጋን ላይ ታይቷል። በጥቅሉ ካያችሁት ደግሞ በማንቸስተር ሲቲ የዕድሜ መግፋት ተያያዥ የሆኑ physical ችግሮች በሰሞኑ ብቃት መውረድ ላይም ትልቅ አስተዋጽኦ እንዳላቸው እያየን ነው። ከእነዚህ ተጫዋቾች እንደ ቀድሞ አገልግሎት መጠበቅ አሁን ትክክል እንዳልሆነ ምልክቶች፣ ፍንጮች እየተመለከትን ነው። ፕሮፌሽናሎች ሁሉ የሚያጋጥማቸው ችግር ነው። ከእነሱ በፊትም ያሉ የፕሪሚየር ሊግ ትልልቅ ተጫዋቾች እንደዚህ አይነቱን ፈተና ተጋፍጠዋል። ለምሳሌ በ2011 ሰር አሌክስ ፈርጉሰን ማንቸስተር ሲቲ ቡድናቸውን 6-1 ካሸነፈ በኋላ ስለ ተከላካዩ ሪዮ ፈርዲናንድ የተናገሩት ነገር እዚህ ጋር ልብ ይሏል። ከዚህ በኋላ አሉ ፈርጉሰን፣ ከዚህ በኋላ ሪዮ በፍጥነቱ መተማመን የለበትም ብለው ነበር። ይህን ሲናገሩ ተከላካዩ ፈርዲናንድ 33ኛ ዓመት ልደቱን ሊያከብር የቀረው አንድ ሳምንት ብቻ ነበር። በወቅቱ አሰልጣኙ አካላዊ ብቃቱ መውረዱን አስታከው ሲናገሩ ተጫዋቹ አእምሯዊ ማስተካከያዎች ወይም እሳቸው ያሉት mental adjustment ያስፈልገዋል ብለው ነበር ምክረ ሀሳብ የሰጡት። የጋሪ ኔቪልም ጉዳይ እዚህ ጋር አብሮ ይነሳል። በመጨረሻዎቹ ዓመታት ኔቪል ፍጥነቱ ወርዶ ከቀኝ መስመር ተከላካይነት ወደ መሃል ተከላካይነት ተዘዋውሮ ይጫወት ነበር። Physically በጣም መውረዱን አውቆ ጫማውን ለመስቀል የወሰነባትን ያችን ቅጽበት እዛ ላይ አስፍሯታል መጽሐፉ ላይ። ቦታው ሃውቶርን ነው፣ በዌስት ብሮሚች አልቢዮን ስቴዲየም። ማንቸስተር ዩናይትድ ከዌስት ብሮም ጋር ይጫወት ነበር በ2011። እረፍት ሰዓት ላይ ወደ መልበሻ ቤት ሲገቡ በደከመ ብቃቱ ራሱን ታዝቦ ነበር። በእርሱ ድክመት ጄሮም ቶማስ የተባለው የዌስት ብሮሚች አልቢዮን ተጫዋች ክሪስቲያኖ ሮናልዶን መስሎ እንዳመሸ ኔቪል በመጽሐፉ ላይ አስፍሯል። በኋላም በ71ኛው ደቂቃ ላይ ፈርጉሰን ቀይረው ሲያስወጡት ምን ያህል እፎይታ እንደተሰማኝ ይላል እዛ ላይ። እንዲያውም እንዴት አይነት እፎይታ እንደተሰማኝ ገላገሉኝ ይላል። በሃውቶርን እዛው ስቴዲየም ውስጥ መጸዳጃ ቤት እንደተቀመጥኩኝ ውሳኔ ላይ ደረስኩ ብሏል ኔቪል። ጨዋታው ከተጠናቀቀ በኋላም ለሰር አሌክስ ፈርጉሰን ከተጫዋችነት ልገለል ወስኛለሁ ብሎ እንደነገራቸው ተከላካዩ በመጽሐፉ ላይ ጠቅሷል።
በዛን ሰዓት ላይ ጉዳት በዝቶበት ብቃቱ ወርዶ በ4 ወር ውስጥ አራተኛ ጨዋታው ገና መሰለፉ ነበር። በዚያ ዕድሜ በተጨማሪ ደግሞ ብሽሽት፣ የቁርጭምጭሚት፣ የባት ጉዳትም ተሰባስበው ቁም ስቅሉን አሳይተውት ነበር። ዕድሜ ወደ 35 አካባቢ ተጠግቶ ነበር። ጉዳት የኔቪል አንዱ ችግር ቢሆንም ግን ዋናው ጉዳይ ግን ዕድሜ ያመጣሽ የአካል ብቃት የማሽቆልቆል ችግር እንደሆነ ለራሱም ተረድቶታል። አሰልጣኙ ሳይነግሩት ራሱ ይበቃኛል ብሎ ጫማውን ሰቀለ። ሲቲ ተመሳሳይ ችግር በገጠማቸው ተጫዋቾች አሁን ብርቱነቱ ሸሽቶታል። እየተፈተነ ነው የሚገኘው። ፔፕ ጋርዲዮላ ለአምስተኛ ተከታታይ ጊዜ የእንግሊዝ ሻምፒዮን መሆን ቀርቶ ቡድኑ በቅጡ ተፎካካሪ የሚሆንበትን consistency ፍለጋ ላይ ነው። በአርቡ ጋዜጣዊ መግለጫ ላይም በቀጥተኛም አገላለጽ ባይሆንም በማብራሪያዎቹና በእጅ አዙር አገላለጹ ቡድኑ በዕድሜ መግፋት መቸገሩን ማመኑን የሚያሳብቁ አስተያየቶችን ሲሰጥ ነበር። እስቲ አስቡት፣ ከ6 ወራት በፊት የፕሪምየር ሊግ ሻምፒዮን ሆኗል። የኤፍኤ ካፕ ፍጻሜ ተጋጣሚ ሆኗል። በዩኤፋ ቻምፒየንስ ሊግ ደግሞ በሪያል ማድሪድ፣ በኋላ ሻምፒዮን በሆነው ሪያል ማድሪድ በመለያ ምት ተሸንፎ የወጣ ቡድን ነበር የጋርዲዮላ ማንቸስተር ሲቲ። ዘንድሮ አጀማመሩ ለክፉ የሚሰጥ አልነበረም። ሆኖም በአምስት ተከታታይ ሽንፈትና በአንድ አቻ ውጤት የቡድኑ ፈጣን መዳከም ተገለጠ። ፊቱን ቧጨረ፣ ጭንቅላቱን ቧጠጠ። የአንበሳው ኩራት ጥርጣሬ ውስጥ ገባ ማለት ነው። በብቃቱ ያስከበረው የአሸናፊነት ግዛቱ ተደፈረበት። የኃያልነቱ አጥር ተነቀነቀበት። ግርማው ፈዘዘ፣ ተጽዕኖ ቀዘቀዘ። ሰሞኑን ከሚዲያ ጋር ባለው ቆይታ ሁሉ የቡድኑን መዳከም ሳይክድ አርብ ዕለትም እንደደገመው "I don't want to run away" ሲል ነበረ። "I want to be there" እያለ እየደጋገመ ሲናገር ተሰምቷል። ከዚህ ኃላፊነት መሸሽ እንደማይፈልግ፣ ከችግሩ ጋር እንደሚጋፈጥ፣ ለችግሩ መፍትሄ ማምጣት እንዳለበት ኃላፊነት እንዳለበት፣ ለዚህ ችግር መፍትሄ ሳያመጣ ማንቸስተር ሲቲን በጥሩ ብቃት ላይ ትቶት ለመሄድ ብቻ እንደሚያስብ፣ እንደዚህ ታሞ ተሽመድምዶ ወይም ደግሞ ያ aura፣ ያ የአሸናፊነት መንፈሱ የተገፈፈን ቡድን ጥሎ እንደማይሄድም ደጋግሞ ሲናገር ተሰምቷል። አርብ ዕለትም ይህን አቋሙን ደግሞታል። ሆኖም ነገሮች ብዙ እየተበላሹ ከሄዱ ሌላ ማንም ሰው በቃ ሳይለው ራሱ በቃኝ ብሎ ሊሄድ እንደሚችልም ፍንጭ ሰጥቷል። ግን አይመስልም። ጋርዲዮላ ከዚህ challenge ጋር ተጋፍጧልና ለበሽታው መድኃኒት ፍለጋ ነው አሁን እያሰበ የሚገኘው። ቢሆንም ግን አሁን ያለበት ሁኔታ እጅግ አስቸጋሪ ነው። እንዲህ አለ። ከአሁን ጀምሮ እስከ ውድድሩ ማብቂያ ድረስ ቡድኑን መልሶ መገንባትን እቀጥላለሁ። ለከርሞ ደግሞ ሂደቱን እንቀጥላለን። ምን ማድረግ እንዳለብኝ አውቃለሁ። የሚያስፈልገንም አይጠፋኝም። የነበረን ወጥነት አሁን የለም። ግን ይላል ፔፕ ጋርዲዮላ በጥያቄ ሐሳቡን ሲቀጥል፣ ግን የትኛው የዓለማችን ስፖርታዊ ቡድን ነው ለ10 ዓመት በኃያልነት የዘለቀ ሲል ይጠይቃል። እስቲ ጥቀሱልኝ አንድ ስንኳ ይላል። አንድ ስንኳን አታገኙም። በኤንቢኤ ይሁን በቴኒስ፣ በጎልፍ ሳይቀር በየትኛውም ስፖርት የለም። እኛ ለ10 ዓመታት ገደማ አልዋዠቅንም። ሆኖም ሁልጊዜ ቀይ ምንጣፍ መጠበቅ የለብንም። ሁሉ ነገር መልካም፣ ሁልጊዜ ቀላል ይሆናል ብለን ማሰብ የለብንም ብሏል አርብ ዕለት በሰጠው መግለጫ። ሲቀጥልም 10፣ 12 ጨዋታዎችን በተከታታይ ስታሸንፍና ተጫዋቾች ሁሉ fit ሆነው ከፍ ባለ የብቃት ደረጃ ላይ ሲገኙ ሁሉም ነገር ቀላል ይሆናል። ሁሉም ነገር ምስጋና ብቻ ይሆናል፣ ሙገሳና አድናቆት። አሁን ግን አለ ጋርዲዮላ ሲቀጥል፣ አሁን ግን no, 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 no፣ ራሴን እንደገና ማሳየት አለብኝ። ሮድሪ የለም፣ አለመኖሩ ግን ሰበብ ሆኖ መቅረብ የለበትም። ሮድሪ ስለሌለ ነው እያሉ ማለቃቀስም የለብኝም። ባለፈው ወር አራቱ የመሃል ተከላካዮች አብረውኝ አልነበሩም ብዬም ማማረር የለብኝም። No፣ መፍትሄ ማግኘት ግዴታዬ ነው ሲል ጋርዲዮላ የራሱን ኃላፊነት ለሚዲያው ተናግሯል። እዚህ ጋር የፔፕ አገላለጽ ጨከን ያለ ነበር። ቡድኑን መልሶ ለመገንባት አሮጌውን ለማደስ የቆረጠም ነው የሚመስለው። ባየር ሙኒክ፣ ዩቬንቱስ፣ ሴልቲክ በየሊጋቸው የረጅም ጊዜ አሸናፊነት ታሪክ ያላቸው ቢሆኑም ፔፕ ግን የሚያምነው ሲቲ በዓለማችን ከባዱ ሊግ ላይ consistent ሆኖ እነዚህን ሁሉ ክብሮችን ባለፉት ዓመታት ያስመዘገበ ቡድን በመሆኑ በተለየ ሚዛን መመዘን አለበት ባይ ነው። ካለፉት 7 ዓመታት ስድስቱን ሻምፒዮን ሲሆን የተደናቀፈው እኮ በ2019/20 የውድድር ዘመን ነው። ያኔ እኮ አይሜሪክ ላፖርት ተጎድቶ፣ ቨንሳን ኮምፓኒም ለቆ በሲቲ ተከላካይ ክፍል ላይ የሆነ መዳከም ታይቶ ነበር። የክሎፕ ሊቨርፑል ደግሞ በችሎታ ጣሪያው ላይ ነበረና በዛ peak ላይ በደረሰው ብቃቱ ሻምፒዮን ሆነ። ዘንድሮም ተመሳሳይ ድክመት አምስተኛውን የፕሪምየር ሊግ ክብር በተከታታይ እንዳያሸንፍ የሚያግደው ይመስላል።
ሊቨርፑል የአንፊልዱን ጨዋታ ካሸነፈ የነጥቡ ልዩነት ወደ 11 እንደሚሰፋ ታውቃላችሁ። ያንን ለማጥበብ ይቸገራል ማንቸስተር ሲቲም ሆነ የትኛውም የፕሪምየር ሊጉ የዋንጫ ተፎካካሪ ቡድን። ሆኖም ከ2019-20 የውድድር ዘመን በኋላ ቡድኑ በተከታታይ ሻምፒዮን መሆኑ ሽግግሩን ወይም መተካካቱን በትክክል የማስኬዱ ውጤት እንደሆነ መረዳት ይኖርብናል። ሲቲ ቡድኑን መልሶ መገንባት አለበት ከዚህ በኋላ የምንለውም ለዚህ ነው። በ2019 ሮድሪ ፈረመ። በ2020 ሩበን ዲያዝ መጣ። ዴቪድ ሲልቫ፣ ኒኮላ ኦታሜንዲ፣ ሰርጂዮ አጉዌሮ እና ፈርናንዲኖ ለቀቁ። ታስታውሳላችሁ። በሲቲ ስር ነቀል ለውጥ ወይም revolution ሳይሆን የሂደት ጥገና evolution፣ ዘገምተኛ የሆነ ለውጥ ነበረ እንዲታይ ያደረገው። አያችሁ፣ አሁንም ማንቸስተር ሲቲ እንዲሁ ሰፋ ያለ እድሳት ይፈልጋል። ካይል ዎከር፣ ኢልካይ ጉንዶጋን፣ ኬቪን ዴብሮይነ መተካት አለባቸው። እነ ቤርናርዶ ሲልቫና ኮቫቺችም ቢሆን ሊታሰብባቸው የሚገቡ ተጫዋቾች ሆነዋል። በሲቲ የተጫዋቾች ዕድሜ መግፋት ጣጣና ያሉት ተጫዋቾች ብቃት ማሽቆልቆል በአንድ ላይ ተገጣጥመው ይኸው የሰሞኑን እንግዲህ የውጤት መንኮታኮት አድርሰዋል። ሲቲዝንስ ከተዘፈቁበት ዝቅታ መንጭቆ የማውጣቱ ኃላፊነት ደግሞ የጆሴፕ ጋርዲዮላ ይሆናል። ውድድሩ ጊዜ የሚሰጥ አይደለም። አስቸኳይ መፍትሄ ይሻል። የአንፊልድ ጨዋታ የመጣበት ሰዓት ደግሞ ለፔፕ ጋርዲዮላ የሚመች አይደለም። የአርኔ ስሎት ሊቨርፑል እንደ ንፋስ በሚበር መልሶ ማጥቃት ተጋጣሚን የሚያጣድፍ ባለጋራ ሆኗል። እንዲያ ፈጥኖ የሚያጠቃ፣ እንዲያ ፈጥኖ የሚከላከል፣ እንዲያ ፈጥኖ የተነጠቀውን ኳስ መንጠቅ የሚችል ሊቨርፑልን እያየን ስለሆነ ማንቸስተር ሲቲ ደግሞ አሁን በጠቀስኩላችሁ የተጫዋቾች የፍጥነትና የ intensity መውረድ ችግር ውስጥ የሚገኝ ቡድን ስለሆነ ዛሬ ወረቀት ላይ ባለ ግምት ካያችሁት በአንፊልድ ማንቸስተር ሲቲ ሁለተኛ ተገማሽ ቡድን ሆኖ ይጫወታል። 1 ሰዓት ላይ በአንፊልድ ሊቨርፑል ከማንቸስተር ሲቲ። እግር ኳስን በሬዲዮ ተመልከቱ። መሰለ መንግስቱ፣ እኔም ከባልደረቦቻችን ጋር ይህን ጨዋታ በቀጥታ እናስተላልፋለን። በብስራት ኤፍኤም 101.1 ሬዲዮ ሞገድ እንዲሁም በቻነሎቻችን በዩቲዩብ ቻነሎቻችን በኩል ይህን ፕሮግራም ማድመጥ ትችላላችሁ። ይህ ዝግጅት የሁሉ ምርጫ በሆነው አቢሲኒያ ባንክ ድጋፍ ቀርቧል። ጉዞውን ከአዲካ ጋር የሚላችሁ አዲካ ታክሲ ሌላው አጋራችን ነው። የስፖርት ትጥቅ አልባሳቱ አምራች ዋናው 24ኛ ዓመት የምስረታ በዓሉን እያከበረ የሚገኘው ተክለ ሃይማኖት ጠቅላላ ሆስፒታል እንዲሁም በመላው ዓለም በዚህ ሰዓት ከፍተኛ ተወዳጅነት ያገኙት የዞጄ ኢንዱስትሪያል ዲጂታል የልብስ ስፌት ማሽኖች እና የ overlock ማሽኖች አስመጪ ባውዚር ትሬዲንግ ዝግጅቱን በፕላቲኒየም ደረጃ በመደገፍ ሲያቀርቡላችሁ ታላቅ ደስታ ይሰማቸዋል። አጋሮቻችንን ከሌሎች ስፖንሰሮቻችን ጋርም እናመሰግናቸዋለን። የእነርሱንም መልእክቶችን አድምጠን ደግሞ